ሰላም ጤና ይስጥልኝ። ሰሞነኛ የጊዮን ዜና መረጃዎችን እነሆ። የደረቅ ወደቧን ከተማ መተማን የተቆጣጠሩት አርበኞች ክፍለ ጦርና ካራማራ ክፍለ ጦር የምዕራብ ጎንደሯን መናገሻ ገንደ ውሃ ነፃ ለማውጣት ከበባ ውስጥ አስገብተው ታሪክ እየሰሩ ነው ሲል አርበኛ አንተነህ ድረስ የአርበኞች ክፍለ ጦር አዛዥ ገልጿል። የአማራ ፋኖ በጎጃም ሐዲስ ዓለማየሁ ክፍለ ጦር በአዋበል ወረዳ በቀን 27 12ኛ ወር 2016 ዓ.ም በለጋ ከተማ በፈጸመው ልዩ ኦፕሬሽን በ3 FSR መኪና ሲጓጓዝ የነበረን የጠላት ኃይል በቁጥር 56 የሚሆንን ኃይል የደመሰሰ ሲሆን ተሽከርካሪዎችም ወደ አመድነት ተቀይረዋል። በተመሳሳይ በዛሬው ዕለት ንጋት 12 ሰዓት ጀምሮ ሉማሜ ከተማ መሽጎ በተቀመጠ የአገዛዙ ተላላኪ ሰራዊት ካምፕ ድረስ ዘልቆ በመግባት ከ15 በላይ ሚሊሻን በመሸኘት ቁጥራቸው 24 የሚሆኑትን ደግሞ ቁስለኛ በማድረግ አመርቂ ድል ተገኝቷል። በዚህ በተጠና ኦፕሬሽን የሐዲስ ዓለማየሁ የክፍለ ጦሩ ብርጌድ አካላት የሆኑት አብራጂት ብርጌድ፣ ተድላ ጓሉ ብርጌድ፣ የቦቅላ አባይ ብርጌድ፣ የአዋበሉ መብረቅ ብርጌድ እና ጥቁር አንበሳ ኮማንዶ በቅንጅት ተሳትፈዋል ሲል ፋኖ አስጨነቅ በአማራ ፋኖ በጎጃም ሐዲስ ዓለማየሁ ክፍለ ጦር ዘመቻ መምሪያ ኃላፊ ገልጸዋል። ጎንደር ከተማ እየከፈለች ላለችው ዋጋ ቀዳሚ ተጠያቂዎች መደበኛ ትምህርት ተምረናልና እናውቃለን የሚሉት የአካባቢው ተወላጅ ናቸው። ህዝቡ ተደራጅቶ ራሱን እንዳይጠብቅ አድርገውታል። ከጥቂቶቹ በስተቀር እስካሁን ድረስ የብልጽግና አንጋጆች ናቸው። ከትውልድ አካባቢያቸው አልፈው በሌላው የአማራ ክፍለ ግዛት ያለውን ህዝብና ፋኖ እንዳይደራጅ ሲያደርጉ ነበር። መንግስት እርምጃ እንዲወስድ በይፋ ደግፈዋል፣ እንዲወስድም አድርገዋል። ፋኖ ንፋስ መውጫን አይረግጣትም፣ ቆላ ድባን አያትም፣ እናትዋ ጎንደር የጽንፈኞች መፈንጫ አትሆንም እያሉ በግልጽ ሲናገሩ ነበር። እነዚህ ሰዎች ዛሬ ደግሞ ዋና አስለቃሽ ሆነው መጥተዋል። እነዚህ በሀገር ውስጥና ከሀገር ውጭ የሚኖሩት የአካባቢው ተወላጆች በአሁኑ ሰዓት መሬት ላይ እየታገሉ ያሉ ፋኖዎች አንድ ሆነው የህዝቡንና የአካባቢውን ሰላም እንዳይጠብቁ አድርገዋል። በተጨማሪም ፋኖዎችን ከህዝብ ጋር ለማጣላት የማያደርጉት ነገር የለም። በፋኖ ሀብቴ ወልዴና ባየቀናው መካከል ያሉት ሽብልቆች እነዚህ የብልጽግና አሸርጋጆች ናቸው። ዛሬም ዋና አስለቃሽ ሆነው የመጡት ለህዝቡ አዝነው ሳይሆን ድርጊቱን ፋኖ እንደፈጸመው በማድረግ ከህዝብ ጋር ለማጋጨት ነው። ለጎንደር ንጹህ ህዝብ የምናስብ ከሆነ የእነዚህን መርዘኛ ጥፍር መቁረጥ ያስፈልጋል ሲል ጠበቃ አዲሱ ገልጿል። በተመሳሳይ በትናንትናው ዕለት የአማራ ፋኖ ሸዋ እዝ ይኩኖ አምላክ ክፍለ ጦር ቡርኬ ደምስ ብርጌድ አንደኛ ሻለቃ በዋይት ወንዝ ያገዛዙን ሰራዊት በደፈጣ አራግፎታል። ከግሼ ራቤል ወረዳ ራቤል ከተማ ተነስቶ ወደ ወረ ኢሉ በሁለት መኪና ተጭኖ እየተንቀሳቀሰ የነበረው በዋይት ወንዝ ድልድይ አካባቢ ቆላማ ቦታ ላይ በተደረገበት የደፈጣ ጥቃት በሁለት መኪና ተጭኖ የነበረው የወራሪው ጦር ተደምስሷል ሲል ከአማራ ፋኖ ሸዋ እዝ የህዝብ ግንኙነት ክፍል አሳውቋል። የአማራ ፋኖ በጎጃም አመራሮች በባሶ ሊበን ከህዝብ ጋር ውይይት አድርገዋል። የአማራ ፋኖ በጎጃም ከፍተኛ አመራሮችና የሰባተኛ ክፍለ ጦር አመራሮች የአብራጂት ብርጌድ አመራሮች በተገኙበት በባሶ ሊበን የላምገጅ ቀጠናና አካባቢ ማህበረሰብ ጋር ውይይት ያደረገ ሲሆን የፋኖ ትግል ከጀመረበት ጊዜ ጀምሮ ያሉ ጠንካራና ደካማ ጎኖችን ገምግሞ ቀጣይ አቅጣጫዎችንም አስቀምጧል። ሁሉም ነገር ከአማራ ህልውና በታች ነው። እያንዳንዱ ነገር መመዘን ያለብን ለአማራ ህልውና ባለው ፋይዳ ነው። ለአማራ ግዛታዊ አንድነት፣ ዘላቂ ሰላም፣ የአማራዊ ልማት፣ የባህል፣ የአእምሮና ምጣኔ ሀብታዊ ሽግግር ወዘተ በሚኖረው ፋይዳ ነው። ሁሉም ተግባር፣ ሁሉም ጽሁፍ፣ ሁሉም ንግግር፣ ሁሉም ማህበር አደረጃጀት፣ ሁሉም ሀሳብ የሚመዘነው ለአማራ ህልውና ባለው አስተዋጽኦ ነው። አባይንም፣ ጣናንም፣ አዲስ አበባንም፣ ራስ ዳሽንንም፣ ቀይ ባህርንም ለአማራ ህልውና ካላቸው ፋይዳ አንጻር ነው የምንመለከታቸው። ግብፅንም፣ ሶማሊያንም፣ እስራኤልንም፣ ሩሲያንም፣ ሱዳንንም፣ አሜሪካንም ለአማራ ብሔራዊ ህልውና ባላቸው ፋይዳ ነው መለካት ያለብን። ለአማራ ህልውና መረጋገጥ የማይረዳ ታሪክ፣ ቅርስ፣ አቋም፣ እምነት፣ ትንተና፣ ድርጅት፣ ግለሰብ፣ ጽሁፍና ንግግር ወዘተረፈ አይጠቅምም ሳይሆን አላስፈላጊ ነው ሲል ጋዜጠኛ አዲሱ ደርቤ ገልጿል። የአማራ ብሔርተኝነት እያደገ ወዳጅ ጠላቱን እየለየ በደካማ ጎኑ ገብተው ተመሳስለው የነበሩ ኢትዮጵያኒስቶችን እየመነጠረ እያስወጣ ነው። ለዚህም እንደ በላይ በቀለ ወያ አይነት ሰላዮችን አሽቀንጥሮ ጥሎ ማንነታቸውን ገልጸው ወደ አካማቸው ተመልሰዋል። ከጎቤ መልኬ፣ አስቻለው ደሴ እስከ ውባንተ አባተ ጀግኖችን የበላው ባንዳ የጠላት አሽከር ፈረስ ሰሞኑም የአማራ ሳይንቱን ፈርጥ የአማራ ሳይንት መቅደላ ክፍለ ጦር ሰብሳቢ አርበኛ ፋኖ ይታገሱ አራጋውን ነጥቀውናል። የአማራ ትግል ወደ ድል ሲቃረብ ከትግሉ ፍሬ ለመቋደስ ያሰፈሰፉ ኃይሎች አሰግድ መኮንንን አዋክበው ለጠላት የሰጡ ጸረ አማራዎች በወገን ላይ ሾተላይ መምዘዙን ተያይዘውታል። ይህንን ተከትሎም የአማራ ሳይንት መቅደላ ክፍለ ጦር በሰጠው የሀዘን መግለጫ እንዲህ ይለናል። ያለ መስዋዕትነት ድል መመኘት ሞኝነት ነው። የአርበኛ ፋኖ ይታገሱ አራጋውን ህልፈት በማስመልከት የአማራ ሳይንት መቅደላ ክፍለ ጦር ነሐሴ 25 በተሰጠ የሀዘን መግለጫ የአማራ ሳይንት መቅደላ ክፍለ ጦር ዋና አዛዥና የስጋ ወንድማችን የሆነው አርበኛ ፋኖ ይታገሱ አራጋው የድርጅታችን ጊዜያዊ የጦር ሰፈር military base በሆነው የመሃል ሳይንት ወረዳ ውስጥ እየተንቀሳቀሰ ባለበት ቅጽበት ከጀርባው በተተኮሰ የባንዳ ጥይት ተመቶ ህይወቱ በማለፉ የተሰማንን ጥልቅ ሐዘን ስንገልጽ ትግሉ የጠመንጃ ስለሆነ መቁሰልና መሞት የጦርነት ህግ መሆኑን በማስታወስና የተከፈለው መስዋዕትነት ይበልጥ ያጠነክረናል እንጂ ክንዳችንን እንደማያላላው በማረጋገጥ ጭምር ነው። የመሪያችን ገዳይ ስራውን ሰርቶ ሊያመልጥ ሲሞክር ከመሪያችን ጋር በነበረ አንድ አንጣቆ ሳይንቴ ጓዳችን ጥይት እዛው አፈር እንዲለብስ መደረጉንም ለህዝባችን በዚሁ አጋጣሚ ለማሳወቅ እንወዳለን። የመሪያችንን ገዳይ የክፍለ ጦራችን ፈጣን ተዋጊ ፋኖ በሰከንዶች ልዩነት በመድፋቱ እኛ የትግል ጓዶቹና ወንድሞቹ ለሱ ያለንን ክብር በቃላት የማይገለጽ ነው። የክፍለ ጦራችን ሰራዊት ትኩስ በትኩስ ደም የሚመልስ ከጀት የሚፈጥን ሰራዊት ነው። አርበኛ ፋኖ ይታገሱ አራጋው የሚመራው ሰራዊት የመንግስትን ሚሊሻ፣ አድማ ብተና፣ ህዝባዊ ፖሊስና መከላከያ በየጊዜው በመደምሰስ በሳምንት በአማካይ ሁለት ጊዜ ጠላት ጋር አንገት ለአንገት ሲተናነቀ ነው የከረመው። ህዳር 30 ቀን በድሮን የተቃጠሉ የወረዳው ነዋሪዎችን ደም በዕለት ዕለት የመለሰው መሪያችን የጠላትን ተሽከርካሪ እሱ ቆሞ በኤምፎርቴ ያቃጠለ ፊታውራሪ ጀግናም ነበር ሲሉ ገልጸዋል። የአርበኛ ሶሎሞን ባህር ዳር መታሰቢያ። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ ጓድ የነበረው አርበኛ ሶሎሞን ባህር ዳር በዛሬው ዕለት በትግል ጓዶቹና ወንድሞቹ ታስቦ ውሏል። አርበኛ ሶሎሞን በኤርትራ በረሃ ከአርበኞች ግንቦት 7 አባላት ጋር ለነጻነት መኖ የወጣትነት ወዙን በበረሃ ያንጠፈጠፈ ጽኑ ወንድምና አርበኛ ነበር። በኤርትራ በረሃ ወዙን አንጠፍጥፎ በሰሜን አቸፈር ደግሞ ደሙን ለነጻነት ያፈሰሰው የቀድሞ የአማራ ልዩ ኃይል ብሎም የአማራ ህዝባዊ ኃይል APF ፊት አውራሪ የነበረው ጀግናው ወንድማችን ከሀገር ቢወጣም ቀልቡና ልቡ በትግሉ ላይ ቀርቶበት እየበረረ መጥቶ በትክክል እንኳ ቤተሰብ ሳይጠይቅ ነበር ወደ ጫካ የገባው። ሁላችንም ከምንመኘውና ሁሉም ነገር ከሞላበት ስጋዊ ምቾት ጣራ ከሚነካበት ሀገር እግሩን ነቅሎ መጥቶ ድንጋይ ተንተርሶ ኮቸሮ እየበላ ምሽግ ውስጥ ውሎ ማደርን መርጦ በስተመጨረሻም ጠላት ጋር አንገት ለአንገት ተናንቆ በክብር አረፈ። የአማራ ትግል ውድ ዋጋ እየተከፈለበት ያለና ትግሉም ከጠላፊዎቹ የሚጠበቀው በዚህ ልክ መሆኑ እሙን ነው። ሰሞነኛ መረጃዎች እነኝን ይመስሉ ነበር።